የተለያዩ አይነት የመገጣጠሚያ ህመም አይነቶች አሉ። በተለይ በአብዛኛው ህብረተሰቡ ላይ የሚታየው መገጣጠሚያ ብግነት ተብሎ የሚጠራ ችግር ነው። ብዙ ጊዜ ስፖርት ላይ involve የሚያደርጉ እንዲሁም ደግሞ በእግር ረጅም ጉዞ የሚጓዙ ሰዎች inflammatory arthritis ማለት ማታ ማታ ላይ ወይም ቅዝቃዜ በሚኖርበት ጊዜ፣ በልጆች ደግሞ ለየት የሚያደርገው ጂን ለውጥ ከመጣ ወይም dehydration ማለት፣ በተጨማሪም ደግሞ የስኳር መጠን ሰውነታችን ሲጨምር፣ ክብደት መጨመር፣ የሚመከሩ የምግብ አይነቶች፣ exercise ያለው role ለመገጣጠሚያ ህመም፣ ምን አይነት ምግቦች avoid መደረግ አለባቸው። እንግዲህ ወደ ህክምናው ስንሄድ ጤና ይስጥልኝ። ዶክተር ሞአ እባላለሁ። የአጥንትና የመገጣጠሚያ ተባባሪ ፕሮፌሰር ከሀረር። ዛሬ በ digital health ላይ ስለ መገጣጠሚያ ህመም ልንነጋገር እዚህ ተገናኝተናል። እንግዲህ መገጣጠሚያ ህመም ማለት የትኛዎቹንም የሰውነታችን ውስጥ ያሉ መገጣጠሚያዎቻችንን ከበፊት ከነበሩባቸው normal እንቅስቃሴ ለየት ብሎ መገጣጠሚያችንን ሊያጠቁ የሚችሉ ምልክቶች የሚያመጡ ነገሮች እንግዲህ መገጣጠሚያ ህመም አመጡ ብለን ልንል እንችላለን። የተለያዩ አይነት የመገጣጠሚያ ህመም አይነቶች አሉ። በተለይ በአብዛኛው ህብረተሰቡ ላይ የሚታየው እንደ rheumatoid arthritis፣ እንደ osteoarthritis፣ psoriatic arthritis የምንላቸው የተለያዩ አይነት የመገጣጠሚያ ህመሞች አሉ። ከዛ በተጨማሪ በጣም በአብዛኛው ተጋላጭ የሚሆኑ ህብረተሰብ ክፍሎቻችንንም በዚሁ አንጻር ልናይ እንሞክራለን። ስለዚህ ለምሳሌ osteoarthritis ን ብንመለከት አብዛኛውን ጊዜ ይሄ በአማርኛው የመገጣጠሚያ ብግነት ተብሎ የሚጠራ ችግር ነው። ብዙ ጊዜ በጣም መገጣጠሚያው በተደጋጋሚ stress የተጎዳ ከሆነ ወይም መገጣጠሚያው affect የተደረገ ከሆነ ይህንን መገጣጠሚያ በየጊዜው እየሰራ ያለው መገጣጠሚያ የሚያመጣው ለውጥ መገጣጠሚያ ሽፋኑን ሊጎዳው ይችላል። ያ ተያይዞ የሚመጡ ምልክቶች ይኖራሉ። በአብዛኛውን ጊዜ risk factor የምንለው ለ osteoarthritis እንግዲህ አብዛኛውን ጊዜ ጫና የሚያበዙ ሰዎች፣ በጣም የሚቆሙ፣ ረጅም ጊዜ contact sport ላይ involve የሚያደርጉ፣ እንዲሁም ደግሞ በእግር ረጅም ጉዞ የሚጓዙ ሰዎች መገጣጠሚያው በተደጋጋሚ wear and tear የምንለው ወይም ተደጋጋሚ ጉዳት ምክንያት ለውጦች ማምጣት፣ ህመም ማምጣት፣ እብጠት፣ ቁጣ ማምጣት ሲጀምር የሚፈጠሩ ችግሮች ናቸው። እንግዲህ ምልክት ላይ እነዚህ ነው የምንመለከተው። Rheumatoid arthritis ን በአንጻሩ ስንመለከት rheumatoid arthritis የምንለው inflammatory arthritis ከምንላቸው የበሽታ አይነቶች ውስጥ ይጠቀሳል። Inflammatory arthritis ማለት የራሳችን የመከላከያ ሴሎች ለራሳችን መገጣጠሚያ ላይ ለሚገኙ synovium ለምንለው አካል ጉዳት ማምጣት ወይም ደግሞ በተለያዩ ምክንያቶች እነሱን ማጥቃት ሲጀምር የሚፈጠር ችግር ነው እንግዲህ inflammatory arthritis ወይም ደግሞ rheumatoid arthritis የምንለው። ስለዚህ ይህ በሚሆንበት ጊዜ አብዛኛውን ጊዜ ከአንድ በላይ መገጣጠሚያዎችን ከሶስት ወይም አራት፣ በብዛት ደግሞ ትንንሽ መገጣጠሚያዎችን በማጥቃት ይጀምራል። ስለዚህ ጣቶቻችን ላይ፣ እግሮቻችን ላይ እብጠት፣ ማጫወት መክበድ፣ በተለይ ካረፍን በኋላ ላንቀሳቅሳቸው ስንሞክር እነዚህ መገጣጠሚያዎች ላይ ህመም የሚታይ ሆኖ መጀመሪያ ምልክቱ ሊመጣ ይችላል። እንደ በሽታው አይነት systemic ከሆነ ወይም ደግሞ ሙሉ ደግሞ የሰውነታችን ክፍል ላይ የተሰራጨ አይነት ህመም ከሆነ የሚያሳየው ምልክት ተጨማሪ እንደ ትኩሳት አይነት ነገሮችን ልንመለከት እንችላለን። ይህ እንግዲህ ብዙ ጊዜ common የሚሆነው መገጣጠሚያ ህመሙን ጨምሮ ማታ ማታ ላይ ወይም ቅዝቃዜ በሚኖርበት ጊዜ commonly የሚታይ ችግር ይሆናል rheumatoid arthritis ላይ ወይም ደግሞ inflammatory arthritis የምንላቸው ላይ። በልጆች ደግሞ ለየት የሚያደርገው juvenile idiopathic arthritis ተብሎ የሚጠራ አይነት ችግር ሆኖ ሊከሰት ይችላል። በፊት ስሙ juvenile rheumatoid arthritis ነው። አሁን ግን በማስተካከያ ተደርጎለት juvenile idiopathic arthritis ተብሎ በብዛት ይታያል። ይህ ምልክቱም አንድ አይነት ሆኖ ነገር ግን እድሜያቸው ከ14 ዓመት በታች ያሉ ህፃናት የሚታይባቸው ይሆናል ማለት ነው። ብዙውን ጊዜ ምክንያት ብለን የምንጠራው ጂን ለውጥ ከመጣ ወይም ደግሞ የተለያዩ የባክቴሪያ ወይም ቫይረስ ኢንፌክሽኖች ይሄን immune system የምንለው መከላከያ ሴሎቻችንን overact እንዲያደርጉ ወይም መገጣጠሚያዎቻችንን እንዲያጠቁ ሊያስችል ይችላል። ስለዚህ እንደ ምክንያት የምናነሳው ብዙ ጊዜ Genetics ወይም ጂን ለውጥ የሚኖረው ካለ እና እንደዚህ አሁን ያልናቸው ምክንያቶች ካሉ ተጨማሪ ምልክቶቹ እየባሱ ሊሄዱ ይችላሉ ማለት ነው። ሌላ ጥያቄ ምንድን ነው? Stress joint pain ያመጣል ወይ የሚል ጥያቄ አለ። መገጣጠሚያ ህመም stress በጣም ትልቅ contribution አለው መገጣጠሚያ ህመም አብሮ ይዞ ለመምጣት። በተለይ ደግሞ እንቅልፍ ማንተኛ ከሆነ፣ በቦታው ላይ ወይም መገጣጠሚያው ላይ ደግሞ የሚያርፍ ተደጋጋሚ የሆነ ጫና ያለ ከሆነ በቦታው ላይ ቀጥታ የመገጣጠሚያ cartilage ወይም ሽፋን ጉዳት ማምጣት ይችላል። Overall ደግሞ ሰውነታችን ላይ inflammatory ሴሎችን ሰውነታችን ላይ እንዲበዙ ስለሚያደርግ እኚህ inflammatory cell የምንላቸው ወይም ነጭ የደም ሴሎች በጣም action ኣቸው እንዲጨምር፣ መገጣጠሚያ ላይ ምልክት እንዲያመጡ ያስችላል ማለት ነው። ስለዚህ በተቻለን አቅም stress ን ለመቀነስ joint ኡም ላይ ያለው ወይም መገጣጠሚያው ላይ ያለውንም stress ሊሆን ይችላል፣ ሰውነታችንም ላይ የተፈጠረን stress ሊሆን ይችላል። በተለያዩ ምክንያቶች ለመቀነስ መሞከር የተሻለ ለውጥ ሊኖረው ይችላል። ሌላ dehydration፣ እንዲህ አይነት dehydration ማለት ሰውነታችን ላይ ያለው ውሃ መጠን መቀነስ ከተፈጠረ የሚፈጠር ችግር ይህንን joint pain ሊያባብስ ይችላል የሚል ጥያቄ አለ። ይህንንም ለመመለስ ያህል dehydration በራሱ joint ኣችን በአብዛኛው cartilage የምንለው 80% ውሃ ነው። እንግዲህ ይሄ ውሃ ስለሆነ በአብዛኛውን ጊዜ dehydration በሚፈጠርበት ጊዜ water content ወይም cartilage የመሸከም አቅሙን የሚይዝለት ነገር ላያገኝ ስለሚችል ይህ ደግሞ መገጣጠሚያው በቀላሉ ጉዳት እንዲገጥመው ያደርጋል። በተጨማሪ ደግሞ dehydration ጋር ተያይዞ inflammatory marker ንም more ያበዛል ቦታው ላይ፣ ያ ስሜት እንዲብስ ሊያደርግ ይችላል። ስለዚህ በእያንዳንዱ የቀን ተቀን እንቅስቃሴዎቻችን ላይ ለዚህ ሊያጋልጡን የሚችሉ ነገሮችን ማስወገድ ብንችል የተሻለ ለውጥ ይሰጠናል። በተጨማሪም ደግሞ የስኳር መጠን ሰውነታችን ውስጥ ሲጨምር፣ ለምሳሌ የምንመገባቸው ምግቦች ላይ ጣፋጭ የበዛበት ወይም ደግሞ ስኳር መጠን የበዛበት ምግብ የምናዘወትር ከሆነ ይህም በተደጋጋፊነት የመገጣጠሚያ ሽፋኑ ላይ የ inflammation ን ሊያበዛ ስለሚችል በአብዛኛው ጊዜ ስኳር በሽተኞች ላይ እንዲሁም ደግሞ አመጋገባችን ጣፋጭ ነገር የበዛበት ወይም ካርቦሃይድሬት የበዛበት ምግብ የምናዘወትር ከሆነ፣ መገጣጠሚያ ያለን ህመም ያለን ደግሞ ከሆነ በተጨማሪ ይህን ስሜቱን እያባባሰ ለተደጋጋሚ ሕክምና እንዲሁም ደግሞ ለተደጋጋሚ መገጣጠሚያ ህመም ችግር ሊያጋልጠን ስለሚችል ከነዚህ ነገሮች ብንቆጠብ እንላለን። በተጨማሪ ክብደት መጨመር በአብዛኛው ሰዎች ላይ የምንመለከተው ለመገጣጠሚያ ህመም ችግር ሊያጋልጥም ይችላል። ተጨማሪ ሊያባብስም የሚችል ችግር የምንመለከተው እንግዲህ የክብደት መጨመር ነው። አብዛኛውን ጊዜ ክብደታችንን ስንጨምር መገጣጠሚያችን ውስጥ መዟዟር ያለበት joint fluid እንደ ልቡ መዟዟር አይችልም። ስለዚህ በቂ የሆነ lubrication ወይም ማለስለስ ለመገጣጠሚያ ሽፋኑ አይሰጥም ማለት ነው። የዚህን ጊዜ የመገጣጠሚያ ሽፋኑ በበቂ ሁኔታ ካልለሰለሰና በስርዓቱ ምግቡን ከመገጣጠሚያ ፈሳሹ ካልወሰደ ይህ ደግሞ ተደጋጋሚ ጫና ለመገጣጠሚያው ሽፋኑ ላይ ስለሚያስከስት ያ ደግሞ መገጣጠሚያውን በመጉዳት ህመሙ እየባባሰ እንዲሄድ ሊያስችል ይችላል። ስለዚህ ክብደት መጨመር ወይም ደግሞ ቢቻል የጨመርነውን ክብደት መቀነስ ብንችል መገጣጠሚያ ህመም ካለን ይህንን ችግር በመጠኑም ቢሆን ሊቀንስልን ይችላል ማለት ነው። የሚመከሩ የምግብ አይነቶች ለመገጣጠሚያ ችግር የሚል ደግሞ ሌላ ጥያቄ አለ። አሁን ያንን ለመመለስ ያህል መገጣጠሚያ ህመም በአብዛኛውን ጊዜ የሚመከሩ የምግብ አይነቶች የምንላቸው ሰውነታችን ውስጥ ወይም ደግሞ መገጣጠሚያችን ውስጥ የ collagen ስራችንን ወይም ደግሞ የመገጣጠሚያ cartilage repair system ኡን የሚያስተካክሉ የምግብ አይነቶች ናቸው የምንመክራቸው። ለምሳሌ ይሄ እንደ አሳ፣ የአሳ ዘሮች fatty fish የምንላቸው በጣም ለሰውነታችን ይጠቅማሉ። እንቁላል፣ በተለይ ደግሞ ሾርባ፣ ይሄ ከአጥንት ቅቅል ተሰባብሮ የሚሰራ አጥንት ተቀቅሎ የሚወጣው ይሄ መረቁ በ hyaluronic acid እና በ collagen በጣም rich በመሆኑ እንዲህ አይነት ምግቦች ለመገጣጠሚያ ይረዳሉ። እነዚህን በበቂ ሁኔታ በምግብነት ላናገኝ የምንችል ከሆነ በድጋፍ መልክ ተዘጋጅተው የሚሸጡ በመሆናቸው Collagen፣ hyaluronic acid፣ chondroitin፣ dermatan sulfate በሚል ስም ተዘጋጅተው የሚሸጡ ናቸው። እንግዲህ እነዚህንም በመጠቀም መገጣጠሚያችንን ልንደግፋቸው እንችላለን። በምግብነት ግን በዋነኛነት ቅባት መጠኑን ሊጨምሩ የሚችሉ የምንላቸው ቅድም የተነጋገርናቸው ምግቦችን መጠቀም ያግዛል ማለት ነው። እና በተጨማሪ ምንድነው exercise ያለው role ለመገጣጠሚያ ህመም የሚል ነው። እንግዲህ exercise አብዛኛውን ጊዜ መገጣጠሚያችን በጣም በሚያመው ጊዜ ወዲያው exercise encourage ማናደርግ ቢሆንም መጠኑና ህመሙ በቀነሰ ቁጥር ይህንን እንቅስቃሴ ማብዛት ወይም ደግሞ ለመገጣጠሚያው motion መስጠት መገጣጠሚያው ምግቡን ከ cartilage ኡ ወይም በሚዘዋወረው ፈሳሽ ማግኘት እንዲችል ስለሚረዳ ይህንን በስርዓት ማግኘት እንዲችል ያግዛል ማለት ነው። ስለዚህ የምንመክራቸው ምን አይነት እንቅስቃሴዎች ናቸው? አሁን ለምሳሌ ረጅም መንገድ መንቀሳቀስ ብዙ ጊዜ osteoarthritis ላለው ታማሚ የሚመከር ባይሆንም ቁጭ ብሎ የሚሰሯቸው የመገጣጠሚያ እንቅስቃሴዎች በተለይ ደግሞ እንደ cycling አይነት exercise ኦች፣ የታፋ ጡንቻን ለማጠንከር የሚሞከሩ እንቅስቃሴዎች፣ ደረጃ መውጣትና መውረድ ያልጨመረ ሆኖ ግን ትንሽዬ መንቀሳቀስ ከአንድ 30 ደቂቃ የሚሆኑ walk ኦችን እንመክራለን። በተለይ ጉልበትና ዳሌ ላይ arthritis ላላቸው ሰዎች። በተጨማሪ ደግሞ stress ሊፈጥሩ የሚችሉ ነገሮች ለምሳሌ heavy object ን ማንሳት ወይም ከባባድ ኪሎዎችን ማንሳት መቀነስ ከተቻለ፣ እንቅስቃሴዎች የሚያባብሱ joint ኡን ሊጎዱ የሚችሉ ወይም ደግሞ ምልክት ያየንባቸው ላይ እነዚህን ማስተካከል ቢቻል። በተጨማሪ መገጣጠሚያዎቻችን ላይ ህመም እንዲብስ ሊያደርጉ የሚችሉ ወይም ሊያጋልጡን የሚችሉ ችግር የምንላቸው ከቀን ተቀን ህይወታችን ጋር በተያያዘ በተለይ አልኮል የሚያዘወትሩ ሰዎች እንዲሁም ደግሞ የሲጋራን የሚጠቀሙ ሰዎች እነዚህ የ repair mechanism ኣችንን በጣም እያዳከመ ስለሚመጣ cartilage ኦቻችን ላይ ጉዳቱ እንዲጨምር ያደርጋል በአንደኝነት። በሁለተኛነት ደግሞ inflammation ሰውነታችን ላይ እንዲጨምር ያደርጋል። Inflammation ማለት ነጭ ደም ሴል ቦታው ላይ ስሜት ማምጣት እንዲያደርግ ሲያደርግ ማለት ነው። በሶስተኛ ደግሞ dehydration ሊያመጡ ስለሚችሉ dehydration ቅድም እንዳልነው ደግሞ መገጣጠሚያዎቻችን ላይ ውሃ መጠንን ስለሚቀንሱ ክብደቱን ተሸክሞ እንደፈለገ እንቅስቃሴ እንዳያደርግ ወይም ደግሞ መገጣጠሚያ cartilage ኡ ጉዳት እንዲገጥመው ስለሚያደርግ እነዚህን መቀነስ ምልክቶቹንም አብሮ ለመቀነስ እንዲሁም የ repair system ኦቹ ራሳቸው ስራቸውን እንዲሰሩ ስለሚያስችል ይሄ ቢታሰብበት ጥሩ ነው እንላለን። በተጨማሪ ምን አይነት ምግቦች avoid መደረግ አለባቸው የሚለውን ደግሞ ስንመለከት በተለይ ጣፋጭ ምግቦች እንዲሁም fat የበዛባቸው ወይም ደግሞ saturated fat ያላቸው ቅባት ያላቸው ምግቦችን አለማዘውተር ስሜቱ እንዲቀንስ ያስችላል። ይህን ደግሞ ቅድም እንዳልነው inflammation ኑን በመቀነስ ስሜቱም እየቀነሰ አብሮ እንዲመጣ ያስችላል ማለት ነው። ስለዚህ ወደ ምልክቶች ወደ ሕክምናው ስንሄድ ሕክምና ከመጀመራችን በፊት በአብዛኛውን ጊዜ እንግዲህ ነገሩ ምንድን ነው የሚለውን ማጣራት ያስፈልጋል። በተለይ ደግሞ ምርመራዎች ያስፈልጋሉ የ arthritis አይነቶችን ለማወቅ። በተለይ ደግሞ osteoarthritis የሚለውን እርግጠኛ ለመሆን ኤክስሬ ምርመራ ሊያስፈልገው ይችላል። በተለይ የተጎዳው መገጣጠሚያ ኤክስሬዎች ላይ ልናየው የምንችለው ለውጥ መገጣጠሚያችን ላይ ምን ሊሆን ይችላል የሚለውን ደግሞ ለመመለስ ያህል በአብዛኛው ጊዜ ሽፋኑ ላይ የሚመጡ ለውጦች መፋተግን ተያይዞ ስለሚኖር ዙሪያው ላይ የሚመጡ ትርፍ አጥንቶች ሲኖሩ፣ እንዲሁም ደግሞ የመገጣጠሚያ ቁመት መቀነስ ሲኖር፣ ተጨማሪ ደግሞ የሚታይ እብጠት መገጣጠሚያችን ላይ ሲኖሩ ይሄን osteoarthritis ን diagnose ሊያደርጉልን ይችላል። ለየት የሚያደርገው rheumatoid arthritis ን diagnose ለማድረግ ከ osteoarthritis ጋር ስናነጻጽረው በኤክስሬ በአብዛኛውን ጊዜ እብጠት ብቻ ሊሆን ይችላል rheumatoid arthritis ላይ የምንመለከተው ወይም ደግሞ inflammatory arthritis ኦች ላይ የምንመለከተው። እብጠቱ እንግዲህ በብዛት መጀመሪያ ሽፋኑን ስለሚያጠቃ ሽፋኑን አጥቅቶ ዙሪያው ላይ አጥንቶቻችን ላይ እየሸረሸረ አጥንቶቻችን ላይ የምናያቸው የመሸርሸር ምልክቶች እንግዲህ ለየት ብሎ ለ rheumatoid arthritis ሊመጡ ይችላሉ። ጉዳቱ ግን እየባሰ በሄደ ቁጥር መገጣጠሚያ ሽፋኖቹንም እንዲሁም cartilage ኦቹንም የመጉዳት ስለሚኖር ተጨማሪ ተያያዥ osteoarthritis አብሮ ሊፈጠር ይችላል ማለት ነው። እነዚህ እንግዲህ ደረጃው ከፍ ባለ ቁጥር ነው የሚመጣው። ሌላ የደም ምርመራዎች የሚያስፈልጉ አሉ። እነሱን ለየት ለማድረግ የትኛው አይነት arthritis አለው፣ የትኛው አይነት ሕክምና ይፈልጋል የሚለውን ለመለየት ይረዳናል ማለት ነው። እንግዲህ ወደ ሕክምናው ስንሄድ ደረጃዎች አሉ። አላማዎችን አስቀምጠን ነው እንግዲህ ሕክምናው የምንጀምረው። ዋናው ዓላማ ታካሚው ከህመም ነፃ ሆኖ የበፊት እንቅስቃሴውን መቀጠል እንዲችል ማብቃት ነው እንግዲህ። ስለዚህ ይህን ከማድረግ አንጻር መጀመሪያ ላይ ህመም ማስታገሻዎች የራሳቸውን የሆነ ሚና ይጫወታሉ። ከህመም ማስታገሻዎች ጎን ለጎን ደግሞ እረፍት ማድረግ፣ ያን መገጣጠሚያ በብዛት አለማስጨነቅ፣ የምናረጋቸውን እንቅስቃሴዎች በመጠኑ መገደብ ስሜቱ more እንዲቀንስ ያስችላል። በጣም ቁጣና ህመም ያለበት መገጣጠሚያ ከሆነ በተጨማሪ cold compression ወይም ደግሞ ቀዝቀዝ ያለ ውሃ ወይም በረዶ በላስቲክ በጨርቅ አድርገን መገጣጠሚያው ላይ በማድረግ ያን ስሜት በጣም እንዲቀንስ ማድረግ ይቻላል። ነገር ግን የቆየ ህመም ኖሮ በጣም ያን ያህል ትልቅ እብጠት ካሌለው ሞቅ ያለ ውሃ በፎጣ በጨርቅ አድርገን መገጣጠሚያዎቻችን ላይ በማንቀሳቀስ ይህንን ስሜት እንዲቀንስ ማድረግ ይቻላል ማለት ነው። ይህ እንግዲህ አብዛኛውን ጊዜ በሕክምና በመድኃኒት ብቻ የሚሸፈን ሲሆን ነው። ልክ ደረጃው ከፍ እያለ በሚሄድበት ጊዜ እንደ ህመሙ አይነት በተለይ ደግሞ ለምሳሌ inflammatory arthritis የምንለው ከሆነ መድኃኒቶች አሉ፣ የተለያዩ መድኃኒቶች። እነዚህም መድኃኒቶች በደረጃው ልክ ከስቴሮይድ ጀምሮ ከህመም ማስታገሻ ጎን ለጎን በመስጠት ህክምናውን ሰውየው እንዲቀጥልና ለውጥ እንዲያመጣ ማድረግ ይቻላል። ነገር ግን osteoarthritis የምንለው ላይ ስንመጣ በአብዛኛውን ጊዜ እረፍትና መድኃኒቱ ለውጥ የማያመጡ ከሆነ መገጣጠሚያዎች ላይ የሚሰጡ መርፌዎች አሉ። ይህ መርፌዎች እንግዲህ በሁለት ከፍለን ልናይ እንችላለን። አንደኛው ህመሙንና ቁጣውን ወዲያው ዝቅ የሚያደርጉ የመርፌ አይነቶች አሉ። ስቴሮይድ ወይም methylprednisolone በምንለው መንገድ የሚሰጥ የ steroid injection ነው። ሌላ ደግሞ hyaluronic acid ወይም ደግሞ collagen አንድ ላይ ተደባልቆ ያለ joint ፈሳሹን የሚያግዝ ወይም lubrication አብሮ ከጎን ሊሰጥ የሚችል የ injection አይነት አለ። በተጨማሪ ደግሞ አሁን currently የመጣ plasma injection ወይም ደግሞ platelet rich plasma የምንለው ወይም PRP የምንለውን ከደማችን ደም ቀድተን platelet የምንለውን በብቻውን extract አድርገን መገጣጠሚያው ላይ የምንሰጥበት ሁኔታ አለ። ይህ ደግሞ በ research እንደሚያሳየው መገጣጠሚያ ሽፋኑን repair በማድረግ እንዲሁም ደግሞ cartilage ኦች ላይ ድጋፍ በመስጠትና ወደ በፊት ይዞታቸው እንዲመለሱ በማድረግ role ይጫወታል ተብሎ የሚያሳየን ጥናት ስለሚጠቁም ይህንን ሕክምና መስጠት እንችላለን። ስለዚህ በሁለት ከፍለን ነው ይህንን የምናደርገው። ይህን ደረጃ አልፎ ህመሙ still ቀጣይነት ካለው እነዚህን treatment ኦች ሁሉንም ተጠቅመን ለውጥ የማያመጣ ከሆነና ደረጃው ከፍ ያለ ከሆነ አብዛኛውን ጊዜ surgery ወይም ደረጃ 3 እና 4 የምንለው የአጥንት arthritis ደረጃ የደረሰ ከሆነ joint መገጣጠሚያ ለውጥ ሊያስፈልገው ስለሚችል ያንንም consider እናደርጋለን። የሚያስፈልገው ሰው ደግሞ ያንን ቢያደርግ ለውጥ ያመጣል ማለት ነው። እንግዲህ ከ Digital Health ጋር የነበረን ቆይታ ይህን ይመስላል። ስለ መገጣጠሚያ ህመም ተጨማሪ ስለ ችግሩ መረዳት የፈለጋችሁ ወይም ደግሞ የሚቸግራችሁ ሰዎች ካላችሁ አድራሻችን ሀረር ሸንኮር ከፖሊቴክኒክ ትምህርት ቤት 100 ሜትር ገባ ብሎ ዶክተር ሞዋ የአጥንትና የመገጣጠሚያ ቀዶ ጥገና ክሊኒክ አለ። እንግዲህ እዛ በመምጣት ስለ ጉዳዩም discuss ማድረግ እንችላለን። Service ኡንም ማግኘት ትችላላችሁ። አመሰግናለሁ።